ከታይታኒክ መርከብ መስመጥ ጀርባ ያለው እጅግ አስፈሪ ታሪክ። ታይታኒክ 20 የነፍስ አድን ጀልባዎች ብቻ ነበሩት። ግን እንዴት? ምክንያቱም መርከቡ በግዝፈቱ ከዓለም አቻ የሌለው ሲሆን 882.5 ጫማ ከፍታ ያለውና 269 ሜትር ርዝመት ሲኖረው የጎን ስፋቱም 28.2 ሜትር ነው። በውስጡም 9 ፎቆች አሉት። ታዲያ ይህን የሚያክል ግዙፍ መርከብ እንዴት 20 ነፍስ አድን ጀልባዎች ብቻ ይኖሩታል? ሌላው እጅግ አስገራሚው ነገር ደግሞ የታይታኒክን ፊልም ሰርቶ ለማጠናቀቅ የፈጀው የ29 ቀናት ዕድሜ ብቻ ነበር። ይህ ማለት መርከቡ እንደሚሰምጥ ቀድሞ የተቀነባበረ ሴራ መሆኑን ያሳየናል። እጅግ በጣም የሚያስደነግጠው ጉዳይ ደግሞ መርከቡ ከመስጠሙ 14 ዓመት በፊት በ1898 ደራሲ ሞርጋን ሮበርትሰን ባሳተመው መጽሐፍ The Wreck of Titan or Fatality ብሎ ጽፏል። ሮበርትሰን ታይታን ስለተባለው መርከብ በአትላንቲክ ውቅያኖስ አቋርጦ የበረዶ ግግርን መትቶ እንደሚሰምጥ በዚህ መጽሐፉ ላይ አስፍሮ ነበር። እናንተስ ምን ታስባላችሁ? ይህ ተራ ግጥምጥሞሽ ነው ወይንስ የታቀደ ሴራ? ሐሳባችሁን በ comment አጋሩኝ።